መንከባከብ፣ ሰውና አካባቢን ማስታረቅ በ2011 ዓ.ም የተጀመረው የአረንጓዴ አሻራ እሳቤ ማጠንጠኛ ነው። በከንቱ የሚፈሱ ወንዞችና ደረቅ ማሳዎችን በችግኝ በማስተሳሰር ለሰው ልጆች ምግብና የአእምሮ ደስታን ብሎም ዘላቂ የመኖሪያ አካባቢን መፍጠር ተደርጎ ሊወሰድም ይችላል። መርሃ ግብሩ የአርሶና አርብቶ አደሮችን ጓሮ እንደዚሁም የመንግስትና የግል ተቋማትን የፍራፍሬ ማዕከል እንዲሆኑ፣ ኢኮኖሚያዊና አካባቢያዊ ፋይዳ የሌላቸው እጽዋት በጠቃሚ ዛፎች እንዲተኩ፣ የእንስሳት መኖ አቅርቦት እንዲኖር፣ የተራቆቱ አካባቢዎች በደን እንዲሸፈኑ፣ ከዛም አልፎ አገር በቀል እጽዋትን ከመጥፋት ለመታደግ የተቀረጸ መጠነ ሰፊ ተግባር ነው። በደቡብ ክልል የዳሰነች ወረዳን ጨምሮ በርካታ አካባቢዎችን የሚያቋርጠው የኦሞ ወንዝ ለወንዙ ዳርቻ ነዋሪዎች በረከትም ዕዳም ሆኖባቸው ነው የቆየው። ከወንዙ ለእንስሳቶቻቸው የመጠጥ ውሃና ከፍተኛ ዓሳ ሀብት የሚያገኙት የዳሰነች ወረዳ አርብቶ አደሮች በተቃራኒው ወንዙ አልፎ አልፎ በሚፈጥረው ድንገተኛ ጎርፍ ሕይወታቸው ይመሰቃቀላል። በአካባቢው ከአረንጓዴ አሻራ መርሃ ግብር ጋር ተጣጥሞ ተግባራዊ የተደረገው የ30 40 30 ፕሮጀክት እንደ ሎቆሎማይ አካብሎ ላሉ የዳሰነች ወረዳ አርብቶ አደሮች አዲስ የህይወት ዘይቤ ፈጥሮላቸዋል።
አለ ችግር የለ እርኮብ ዩ
ስራው ቀላል አልነበረም። ከዚህ ቀደም እርሻም አላውቅም። ሙዝና ፓፓያ መትከልም ምንም የማውቀው ነገር አልነበረም። እዚህ አካባቢ የሚኖሩ የግብርና ባለሙያዎች ያስተማሩኝን ሙያ ይዤ በተሰጠኝ መሬት ላይ ትንሽ ነገር ተከልኩና እሷን መሸጥ ጀመርኩ። ከእሱ ያገኘሁትን ገንዘብ ሳይ ለምንድን ነው ሁልጊዜ የከብት ጭራ ተከትዬ የምኖረው ብዬ ከብቶችን ሽጬ ነው ወደዚህ ግብርና ስራ የገባሁት።
የ30 40 30 ፕሮጀክት አርሶ አደሮች በ3 ዓመታት ውስጥ ቢያንስ 100 የፍራፍሬ ዛፎች እንዲኖራቸው ታስቦ ተግባራዊ የተደረገና ለአረንጓዴ አሻራ መርሃ ግብር ስኬት ቁልፍ ድርሻ ያለው ነው። ንቅናቄው አርሶ አደሮች የምግብ ዋስትና ችግራቸውን እንዲፈቱና ተጨማሪ ገቢም እንዲያገኙ ቁልፍ ሚና ተጫውቷል።
ተክ ተክ ያ ሐደበና እዩ አርገኻ።
አሁን ላይ በጣም ተለውጫለሁ። ቆርቆሮ ቤት ሰርቻለሁ። ወደ 30 ዶሮዎችም አሉኝ። ቴሌቪዥን ገዝቻለሁ። ከበፊቱ ህይወቴ በጣም የተሻለ ኑሮ ነው የምኖረው። ኪሴ ውስጥ ገንዘብ አለ። ልጆቼንም በሚገባ እያስተማርኩ ነው። ሌሎችም ከኔ ትምህርት እንዲያገኙ እየመከርኩ ነው።
እርሻ ዩችዴ ውጅጅ መንግስት ዩችዴ።
በማዕከላዊ ኢትዮጵያ ክልል ጉራጌ ዞን እምድብር ከተማ አካባቢ ለሚኖረው አዳነ ሹሚ የአረንጓዴ አሻራ መርሃ ግብር ከብዙ ውጣ ውረድ በኋላ በተቀናጀ ግብርና ተሰማርቶ ውጤታማ እንዲሆን እድል ከፍቶለታል።
አቮካዶ ያው የ3 ዓመት አቮካዶ ሀስ፣ ኢቲንገር ምናምን የሚባሉ ዝርያዎች ናቸው። እነሱም በ3 ዓመት ነው። ቀጣይ ራሱ ይጀምራሉ ብዬ እያሰብኩ ነው። ሙዝ ላይ ደግሞ ያገኘነው ዘንድሮ ችግኞቹ ልክ እኔ እንዳመጣሁት ሰውም ደግሞ ችግኙ እንዲወስድ አድርጌ በዘንድሮ ዓመት ራሱ እስከ 3000 የሙዝ ችግኞች በ60 60 ብር፣ ያው ሌላ አንድ አለ 100 100 ብር ነው የሚሸጠው የነበረው። እኔ ግን ለህብረተሰቡ ብዬ ቅናሽ 40 ብር ቅናሽ በማድረግ ቢያንስ እስከ 180 ሺህ ብር የማግኘት እድል አግኝቻለሁ ማለት ነው በሱ ከሰከር ብቻ።
አዳነ በተማረበት የጤና ሙያ መስክ እንዲሁም አነስተኛ ንግድን ጨምሮ የተለያዩ ሙከራዎች ቢያደርግም የተረጋጋና አዋጭ የስራ መስክ ያገኘው በአትክልትና ፍራፍሬ ዘርፍ ነው።
2014 መጨረሻ ላይ ተከልኩ ዝንጅብል 1 ኩንታል አመጣልኝ ለሞክረው ብዬ በጣም ውጤታማ ሆነ። በመጀመሪያ ዓመት 1 ኩንታል እንትን ብዬ ወደ 24 ኩንታል አገኘው። አንድ ኩንታል እስከ አንዱ እስከ 6500 ሽጠናል። 6500 ሽጠናል። ጠቅላላ ወደ 157 ሺህ ብር የማግኘት እድል አግኝተን ያው ወጪዎች ሲቀናነሱ እስከ 130 ሺህ ብር ጥቅም የማግኘት እንትን ሰራን ማለት ነው።
የአረንጓዴ አሻራ ፕሮግራም ሌላኛው ዓላማ ውስን የሆነውን የመሬት ሀብት ውጤታማና ምርታማ በሆነ መልኩ ለመጠቀም የሚያስችል አቅም መፍጠር ነው። አርሶ አደሮች በአነስተኛ መሬታቸው ላይ ገበያ ተኮርና ጠቃሚ ምርቶችን ማምረት እንዲችሉ የመርሃ ግብሩ ሚና ከፍተኛ ነው።
ይህ ሙዝ ወደ 4.5 ሚሊዮን ብር ገደማ ችግኙ እንደፈጀና ወደፊት አንተ ችግኙን ማባዛት እንደምትችል፣ ሙዙ ሲደርስ ደግሞ ለአዲስ አበባም ቅርብ ነህ፣ ለማዕከላዊ ኢትዮጵያ ገበያ ማስገባት ስለምችል ከዚህ ሙዙ ሳትወጣ 3 ወር ጠንከር ብለህ ብትሰራ ትቀየራለህ የሚል ነገር አስምረው ነው የነገሩኝ። እነሱ ይህንን ካሉኝ በኋላ እኔ ቀጥታ በቃ አላማዬን እዚህ ላይ ነው ያደረኩት።
መጀመሪያ 1.5 ሄክታር ነበር እኔ የነቀልኩት። ከዛ መጥቶ አዩና ከላይ በኩል ማዶ የሚታየውን ወደ 1.55 እሱን ደግሞ እንድነቅል ጋሽ ሱማን አበረታቱ። የሙዝ ዘር ሰጡን። ይህን ሙዝ ጋሽ ሱማን በሙሉ FSR ጭኖ ላኩልኝ። ተከልን። ዛሬ እንደሚታዩት አረንጓዴ ሆኗል። በውስጡ ደግሞ ጎደሬ፣ ቀይ ሽንኩርት አለ፣ ነጭ ሽንኩርት አለ። ቦሎቄም ዘርተን ያው እንደሚታዩት ነው።
እንደ ሀገር እስካሁን ከ40 ቢሊዮን ችግኝ በላይ የተተከለበት የአረንጓዴ አሻራ መርሃ ግብር ከገጠር እስከ ከተማ በጉድጓድና ችግኝ ዝግጅት፣ እንክብካቤና ሌሎች ተያያዥ ዘርፎች ለሚሊዮኖች የስራ ዕድል ሲፈጥር የምግብ ሉዓላዊነትን ለማረጋገጥ ለተጀመሩ አዳዲስ መርሃ ግብሮችም ምቹ ሁኔታ ፈጥሯል።
በ1972 ዓ.ም የተተከለ ባህር ዛፍ ነው ይሄ። እንደው ጉቶዎቹ እዛ ለምልክት ወፋፍራሞች አሉ። እዛ ከሰል እየተከሰላም አለ። አሁን ይህንን ስራ ስንገባ 1972 የተተከለ አንዱን ግንድ አራት ሰው አቅፎ አይደርሰውም። ያ ባህር ዛፍ ለሀገራችን ያው እንደውም እኔ ራሴ የተረዳሁት ምንድነው፣ እዚህ ጋር ውሃ በያዝ ነው መጀመሪያ ውሃ ቀርቶ አመዳም መሬት ነው። ዛሬ ደግሞ ታች ምንጭ መፍለቁ በጣም ገርሞኛል።
በቆሎ የምናለመው ቆርጠን እችን ለሙዝ አደረኳት። ከበቆሎ ምርት የተሻለ ነው። በቆሎ ምርት በአመት አንዴ ነው። ይሄ በአመት የሚያቋርጥ አይደለም። በጣም ትርፋማ የሚያደርግ ነው። ገበያም እየሸጥን ነው። አስፈላጊ ሰው እዚህ ጋር መጥቶ አንድ ላይ ገዝቶ የሚወስድ ሰው አለ። በዛም ለቤተሰቡ ራሱ እኔ ራሴ ለቁርስ አንድ አራት ሙዝ ከበላው በቃኝ። ከአራት ሙዝ በላይ ማብላት አያስፈልግም። ለቁርስ በቂ ነው። ለቁርስ ለልጆች አንድ ሁለት ሁለት ከሰጣ በቂ ነው ለልጆች።
አገሪቱ ከቡናና ቅመማ ቅመም እንዲሁም ፍራፍሬ ዘርፎች የምታገኘው የውጭ ምንዛሬ ገቢ እንዲጨምር፣ የግብርና ምርታማነት እንዲያድግ፣ እንደዚሁም የውሃ አካላት እንዲያገግሙ ከፍተኛ ሚና አለው።
የአፈር መሸርሸር መቀነስ፣ የደን ሽፋን ማደግ፣ የደን መራቆት ምጣኔ መቀነስ፣ የዝናብ መጠን ማደግ፣ የምግብ ማምረት አቅማችን መሻሻል በቡና፣ በሻይ፣ በ fruit የመጣው ተደምሮ በአፍሪካ ታላቁ practically ለውጥ ያመጣ ስራ ተደርጎ ሊወሰድ ይችላል።
ኢትዮጵያ ለምታለማቸው የቱሪዝም መዳረሻዎች ተጨማሪ ውበትና ድምቀት በመሆን የአየር ንብረት ለውጥ ተጽዕኖዎችን በመቀልበስ ወደ ኃይል ማመንጫ ግድቦች የሚገባውን ደለል በመከላከል እንደዚሁም በዙሪያ መለስ አገራዊ የኢኮኖሚ እንቅስቃሴዎች ውስጥ ትልቅ ድርሻ ያበረክታል ተብሎም ይጠበቃል።
በየትኛውም መስፈርት እንደ ኢትዮጵያ በለበሱ፣ እንደ ኢትዮጵያ climate ኣቸው ባማረ ሀገር ሰው ለ2 ቀን ለሳምንት እረፍት ቢወጣ እንደ ኪሳራ አይወስደውም። ሐይቆቻችን፣ ወንዞቻችን ስንተክል ይሞላሉ። ሐይቅ ካልሞላ ሪዞርቶቻችን መዝናኛ ሊሆኑ አይችሉም። በዚህ ምክንያት በቱሪዝም መስህብነት፣ በኮንፈረንስ መስህብነት የኛ climate ና የኛ ሀገር ተመራጭ እንዲሆን Green Legacy የማይተካ ሚና ተጫውቷል። በዚህ ዓመት ከ100 በላይ international ኮንፈረንሶች ኢትዮጵያ አዘጋጅታለች። ከፊታችን ደግሞ ታላላቅ ኮንፈረንሶች ይካሄዳሉ። ለዚህ የ Green Legacy ግብዓት እጅግ ከፍተኛ ነው ብለን መውሰድ እንችላለን።
የምድራችን መሪዎች ስለ አየር ንብረት ለውጥ ችግሮች በቋሚነት መምከር የጀመሩት በአውሮፓውያኑ 1992 በብራዚሏ ሪዮ ዲ ጄኔሮ ከተካሄደው የመጀመሪያው የምድር ጉባኤ ወዲህ ነው። ከዛ ጊዜ ጀምሮ ምድራችን ከ28 በላይ የአየር ንብረት ለውጥ ጉባኤዎችን አስተናግዳለች። የባለድርሻዎች ኮንፈረንስ ወይም በምህጻረ ቃሉ ኮፕ እየተባለ የሚጠራው የአየር ንብረት ጉባኤ ከአስደማሚ ንግግሮች፣ መሬት ላይ ከማይታዩ ስምምነቶችና ተስፋዎች ውጪ ለአየር ንብረት ለውጥ አሁናዊ ችግሮች ሁነኛ መፍትሄ በማምጣት ረገድ የተሳካለት አይመስልም። ለአብነትም በአውሮፓውያኑ 2009 ዓ.ም በኮፐንሃገን የተሰባሰቡት የዓለም መሪዎች የዓለም የሙቀት መጠን መጨመርን ከ2 ዲግሪ ሴልሺየስ በታች ለማድረግ ቃል ቢገቡም ተግባራዊ ባለመሆኑ የአየር ንብረት ቀውሱ ያለማቋረጥ ቀጥሏል። ከ6 ዓመታት በኋላ በ2015 ዓ.ም በድጋሚ በፓሪስ የተሰባሰቡት ከ195 በላይ የዓለም መሪዎች ይኸው የዓለም የሙቀት መጠን ከ2 ዲግሪ ሴልሺየስ በታች 1.5 ዲግሪ ሴልሺየስ እንዲሆን አስገዳጅ የተባለ ስምምነት አድርገው ነበር። ሆኖም በተገባው ቃልና ተግባር መካከል ያለው ልዩነት እጅጉን የተራራቀ ነው። በዚህ ምክንያት ምድራችን አሁንም ድረስ እንደ ጎርፍ፣ ድርቅ፣ ረሃብና በረሃማነት መስፋፋት ባሉ የአየር ንብረት ለውጥ ቀውሶች በወለዳቸው ችግሮች መከራ ማየቷን ቀጥላለች።
ዓለም ከአዳራሽ ከስብሰባ ወጥቶ አፈር ጭቃ ነክቶ ተክሎ መቀየር የሚገባው ይህ ተግባር ባለመቀየሩ action ያስፈልጋል። ሰርተን በማሰራት አፍሪካ ውስጥ ያለውን አንደኛውን ስብራት መመለስ አለብን ስንል recognize ለማድረግ ጊዜ የወሰደባቸው ቢሆንም አሁን ዓለም የኢትዮጵያን Green Legacy አርአያ አድርገን climate summit በኢትዮጵያ አዘጋጅተን በመላው አፍሪካ እንዲሁም በሌላው ዓለም ይህንን መሰል የተግባር እንቅስቃሴ እንጀምር ያለበት ዘመን ላይ ስለደረስን በዚህ ጉዳይ ያመናችሁ፣ የተሳተፋችሁ፣ እጃችሁ ጭቃ የነካ፣ የተከላችሁ፣ የተንከባከባችሁ ኢትዮጵያውያን፣ በኢትዮጵያ የምትገኙ ዲፕሎማቶች፣ ይህንን መልካም ህልም የደገፋችሁ የየትኛውም ሀገር ዜጎች በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እወዳለሁ።
ለዚህ ነው የኢትዮጵያ የአረንጓዴ አሻራ መርሃ ግብር ተግባራዊ የአየር ንብረት ለውጥ ቀውሶች ምላሽ ተደርጎ የሚወሰደው። በ8 ዓመታት ውስጥ 50 ቢሊዮን ችግኞችን ለመትከል ታልሞ የተጀመረው የአረንጓዴ አሻራ መርሃ ግብር በሚቀጥለው ዓመት ሲጠናቀቅ ኢትዮጵያ በምግብ ሉዓላዊነት ራሷን በመቻል ለአፍሪካ ምሳሌ የምትሆንበት አህጉራዊ በዓል ተደርጎ እንደሚወሰድም መርሃ ግብሩን የጠነሰሱት ጠቅላይ ሚኒስትር አብይ አህመድ ጠቁመዋል።
በሚቀጥለው ክረምት የ Green Legacy ን ሙሉ በሙሉ ካሳካን በኋላ ኢትዮጵያ ለመጀመሪያ ጊዜ ከየትኛውም ሀገር ስንዴ በእርዳታ የማትወስድ መሆኑን ለዓለም እናበስራለን። ሌሎች አፍሪካውያን ወንድሞቻችን ይህንን አርአያ በመከተል አፍሪካ መጋቢ፣ አፍሪካ ሰጪ፣ አፍሪካ ፈርቀዳጅ እንጂ ለማኝ ያልሆነች አህጉር መሆኗን በህብረት በትብብር እንድንሰራ ማሳያም ጭምር ስለሚሆን አፍሪካዊ በዓል ይሆናል።
አገሪቷ የአረንጓዴ አሻራ መርሃ ግብርን ጨምሮ ለምግብ ሉዓላዊነት መረጋገጥና የአየር ንብረት ለውጥ ቀውስ ችግሮችን ለመቋቋም በሰጠችው ጠንካራ ምላሽ በመጪው ጳጉሜ ወር አዲስ አበባ የሚካሄደውን የአየር ንብረት ለውጥ ጉባኤ ጨምሮ ሌሎች ዓለም አቀፍ ሁነቶችን ለማስተናገድ ተመራጭ ሆናለች። ይህም የቱሪዝም ኮንፈረንስ ገቢን ለማሳደግና ሀገሪቱ በዚህ መስክ የሰራቻቸውን የተግባር ስራዎች ለማሳየት ሌላኛው እድል ነው።
ጳጉሜ ውስጥ የአፍሪካ Climate Summit ለሁለተኛ ጊዜ የሚከበረው እዚህ አዲስ አበባ ውስጥ ይከወናል። ኢትዮጵያ የ climate summit ን እንድታዘጋጅ የተመረጠችበት ዋነኛው ምክንያት በ climate ፈርቀዳጅ አርአያ ስራ መስራቷ በሁሉም ወንድምና እህት ህዝቦች በመታመኑ ነው። ታዲያ እርዳታን ካቋረጥን፣ ለዓለም የምግብ summit አርአያ በመሆን summit ማዘጋጀት ከጀመርን፣ ለ climate summit activism ብቻ ሳይሆን action ያስፈልጋል። እንደ ኢትዮጵያ እየተከልን climate ኣችንን እናክም የሚል እሳቤ ዓለም አምኖ ወደኛ ከመጣ ማንሰራራት ከዚህ ወዲያ ከየት ሊመጣ ይችላል?
የኢትዮጵያ አረንጓዴ አሻራ መርሃ ግብር ለዓለም አቀፍ የአየር ንብረት ለውጥ ግቦች የተግባር ምላሽ የሚሰጥ፣ ሀገር በቀል መፍትሄዎች ዓለም አቀፋዊ የልማት እንቅስቃሴዎችን በማገዝ ዘላቂ ለውጥ እንደሚያመጡ የሚያመላክትና ዘላቂ የኢኮኖሚ እድገትን የሚያነቃቃ ተምሳሌታዊ ተግባር ነው።